إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم تسليما كثيرا، وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى فاتقوا الله يا أولي الألباب. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። የአላህ ባሮች ሆይ፣ አላህ የተለያዩ ወደሱ የሚያቃርቡ መልካም አጋጣሚዎችን ፈጥሮልናል። የተለያዩ እጥፍ ድርብ የሆኑ ምንዳዎችን የሚያስገኙ ኸይር ስራዎችን ደንግጎልናል። በየጊዜው ከኸይር ወደ ኸይር የተሸጋገረን የመልካም አጋጣሚዎች ሊያልፉ እንደሚችሉ አላህ ተባረከ ወተዓላም ጠቁሞናል። መልካምን ነገር ተሽቀዳደሙ ብሎናል። እድሜያችሁን፣ ጤንነታችሁን ሳታጡት በፊት ተጠቀሙበት። ገንዘባችሁ ሳይሄድ ሳይክዳችሁ በፊት ወይም ጥላችሁ ሳትሄዱ በፊት ተጠቀሙበት ብሎናል። የተለያዩ ለየት ያለ አጅር ያላቸው ዒባዳዎች፣ ምንዳዎች የሚያስገኙትን ጥቅም ሰርተን አግኝተነው ግን ቋጥረን ካላስቀምጠን፣ ለሰራነው ኸይር ስራ ጥንቃቄ ካላደረገን፣ ዘርቶ ተክሎ ውሃ ካላጠጡ አረም ካላረሙ ምርት ማግኘት እንደማይቻለው ሁሉ በተለያየ አጋጣሚ የምንሰራቸው መልካም ስራዎችም እንዳይበላሹብን፣ እንዳይጠፉብን፣ እንዳይከስሩብን ካልጠበቅናቸው ከንቱ ልፋትና ድካም ብቻ ነው የሚሆን። በርካታ ሐዲሶች እንዲህ አለ፣ እንዲህ ያደረገ፣ እንዲህ አይነት አጅር አለለት ተብሏል። እንደዚህ አይነት ዒባዳዎች ስራቸው አላህ ዘንድ ተቀባይነት እንደዚህ አይነት ዒባዳዎች አላህ ዘንድ ተቀባይነት ያገኙ ዘንድ መሟላት ያለበት መስፈርት አለ። እነዚህ መልካም ስራዎች ያሰጡንን አጅር እንድናጣ የሚያደርጉ እንቅፋቶችም አሉ። የሚሰርዙ የሚደመስሱ ነገሮችም አሉ። መልካም ስራን ለሰው ብሎ መስራት፣ መልካም ስራን ከሰሩ በኋላ መደነቅ፣ ሰዎች ላይ መፎከር፣ ስራውን በነቢዩ ዓለይሂ ሰላቱ ወሰላም ሱና መሰረት አለመስራት የተለያዩ መልካም ስራዎችን ዋጋ ቢስ ያደርጓል። ይህ እንዳለ ሆኖ ደግሞ እነዚህ ሁሉ መስፈርቶች ተሟልተው እንቅፋትና አደጋ የሚባሉ ነገሮችንም ርቀን ብንሰራ እንኳ መልካም ስራን ከሰራን በኋላ ወንጀል የምናስከትል ከሆነ መልካም ስራው ይደመሰሳል። ኸይር ስራ ወንጀልን እንደሚያሰርዘው ሁሉ መጥፎ ስራ ኸይር ስራን ይሰርዛል። ኸይር ስራን ለበደልነው አካል እንዲሰጥ ያደርጋል። ስለዚህ የምህረት ሰበቦችን ብቻ በማድረሳችን ልንሸነገል ልንታለል አይገባም። ነፍስያ ልታታለን፣ ሸይጣን ሊያታለን፣ አላዋቂ የሆኑ ሰዎች ሊያታሉን አይገባም። አሹራን የጾመ የዓመት ወንጀል ይሰረዝለታል ተብሏል። የውም ዓረፋን የጾመ የዓመት ወንጀል ይሰረዝለታል ተብሏል። ጅሙዓ ቀን የሳምንቱን ወንጀል ይሰርዛል ተብሏል። አምስት ወቅት ሶላቶች ወንጀል ያራግፋሉ ተብሏል። ይሄ ሁሉ ሐቅ ነው። ነገር ግን እነዚህን መልካም ስራዎችን ተስፋ በማድረግ ወንጀል ላይ መውደቅ ትልቅ ስህተት። እነዚህ መልካም ስራዎችን ተስፋ በማድረግ ወንጀል ላይ መውደቅ ትልቅ ስህተት፣ አላህን ተባረከ ወተዓላ አለማክበር። ፈጅርና አስርን በጀማ የሰገደ ጀነት ገባ። ምሽት ላይ ንጋት ላይ 100 ጊዜ ሱብሓነላህ ቢሐምዲህ ያለ አላህ ወንጀሉን ይምረዋል የባህር ማዕበል ቢያክል እንኳ ተብሏልና በአንድ በኩል ወንጀል ሰራለሁ፣ መለስ ብዬ ደግሞ ኢስቲግፋር አደርጋለሁ፣ ሰደቃ እሰጣለሁ፣ ሱብሓነላህ እላለሁ፣ ስሰግድ ስጾም አላህ ወንጀሌን ያራግፍልኛል አይባል። ጭራሽ ወሰን ያለፉ ነፍስያቸው ሸይጣን የተጫወተባቸው አሹራ የአንድ ዓመት ወንጀል ይሰርዛል ተብሏል። አሹራን ስጾም የአንድ ዓመት ወንጀል ይሰረዛል። አረፋ ደግሞ የ2 ዓመት ወንጀል ይሰርዛል ተብሏል። አሹራ ወንጀሌን ከሰረዘልኝ የአረፋ ጾም ደግሞ የ2 ዓመት ምንዳ ይሆንልኛል፣ አስተማማኝ መከላከያ አለኝ እያሉ ወንጀል ላይ የሚወድቁ፣ የአላህን ተባረከ ወተዓላ ቅጣት የሚረሱ የሚዘነጉ ሰዎች አይደለም። አሹራ የዓረፋ ቀን ጾም ይቅርና ዋጅብ የሆነው አምስት ወቅት ሶላት፣ ዋጅብ የሆነው የረመዳን ጾም፣ ዋጅብ የሆነው ሐጅ ተውበት ካላደረጉ ወንጀሎችን አይሰርዝም። አላህ ተባረከ ወተዓላ ወንጀልን የሚምረው፣ ከባባድ ወንጀሎችን የሚምረው ጥቃቅን ወንጀሎችን ከራቀን፣ ጥቃቅን ወንጀሎችን የሚምረው ከባባድ ወንጀሎችን ከራቀን፣ ከባባድ ወንጀሎችን ደግሞ ይቅር የሚለው ተውበት በማድረግ፣ ለምን ይሄን ወንጀል ሰራሁ፣ ከአላህ ጋር ተጣላሁ፣ አላህን አስቆጣሁ፣ አኼራዬን አበላሸሁ፣ ሁለተኛ እንደዚህ አይነት ወንጀል አልሰራም ብሎ ወዲያው ተጸጽቶ ከወንጀሉ ከታቀበ፣ ወደዛ ወንጀል ላለመመለስ ቃል ከገባ ነው አላህ ተባረከ ወተዓላ ወንጀልን የሚምረው። የተለያዩ ዝክሮችን፣ ዱዓዎችን፣ ጾሞችን፣ ሶላቶችን በመስራት ዒባዳ በማድረግ የሚማረው ወንጀል ጥቃቅኑ ወንጀል ነው። ጥቃቅኑ ወንጀል ይማር ዘንድ ደግሞ ከባባድ ወንጀል መራቅ አለብን። ከባባድ ወንጀል ላይ እየወደቁ፣ ሪባን የበሉ፣ የሰው ነፍስ ያጠፉ፣ የተለያዩ ከባባድ የሚባሉ ወንጀሎችን እየተዳፈሩ በተለያዩ መልካም ስራዎች ወንጀሌን አራግፋለሁ አይባልም። አላህ በግልጽ በቁርአን ቃል ነግሮናል። ከባባዱን ወንጀል ካራቃችሁ ጥቃቅኑን እንምራችኋለን፣ የተከበረ ጀነትም እናስገባችኋለን ይላል። ጥቃቅን ወንጀልን አላህ እንዲምር ከከባባድ ወንጀል መራቅ ያስፈልጋል። ከከባባድ ወንጀል ከመራቅ ጋር ወንጀል ያራግፋሉ፣ የዓመት ወንጀል የ2 ዓመት ወንጀል ያሰርዛል የተባለላቸው ዒባዳዎችን ማድረጉ ሰበብ ነው። እኛ ማድረጋችንን ብቻ አይደለም ማየት ያለብን፣ አላህ ተቀብሎኛል ወይ፣ በታዘዝኩት መሰረት ዒባዳውን ሰርቻለሁ ወይ ልንል ይገባል። ለማድረግ ሌላ የኩፍር እምነት የሚከተሉ ሰዎችም ያደርጋል፣ ይጾማሉ፣ ይሰግዳሉ፣ የተለያዩ በጎ አድራጎቶች ላይ ይሳተፋል። ዋናው ማድረጉ ሳይሆን አደራረጉ ያደረጉበት ንያ ለቅያም ቀን ይሆነኛል፣ ከአላህ ቁጣ ያድነኛል፣ ሰው እንዲያይልኝ ብዬ አይደለም፣ ሰው ስላደረገ ብዬ አይደለም፣ ወደ ጌታዬ ለመቃረብ ነው፣ ጌታዬን ለማመስገን፣ ጌታዬን ለማስደሰት ነው፣ ጌታዬ እባክህ ተቀበለኝ ካለን ከልብ ፍላጎት የመነጨ ሲሆን ለጭንቁ ለመከራው ቀን ይሆነናል ብለን ስናደርገው አደራረጋችንም ብዙዎቻችን ክፍተት አለበት። ኢኽላስ ከሌለው፣ በነቢ ሱና መሰረት ካልተደረገ፣ ካደረግነው በኋላም የሚያበላሹ ነገሮችን የምናደርግ ከሆነ በኸይር ስራችን መመካት የአላህን ተባረከ ወተዓላ ቅጣት ብርቱነት መዘንጋት ነው የሚሆን። ስለዚህ ሶላትም ይሁን ጾም፣ ሰደቃ፣ ሌሎች ኸይር ስራዎችን ሰርተን የሰበሰብነውን አጅር በወንጀል ልናጠፋው አይገባም። ወንጀል ኸይር ስራ ወንጀልን ያራግፋል ተብሏል። ጥቃቅን ወንጀሎችን ነው የሚያራግፈው። ጥቃቅን ወንጀሎችን አላህ እንዲምርን ደግሞ ከከባባድ ወንጀሎች መራቅ መጠንቀቅ አለብን። ይሄን አላህ በሱረቱ አኒሳ በግልጽ ነግሮናል። أعوذ بالله من الشيطان الرجيم إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما ይላል። የተከለከላችሁ ጥቃቅን ወንጀሎችን ካራቃችሁ፣ የተከለከላችሁ ከባባድ ወንጀሎችን ካራቃችሁ ጥቃቅኑን እንሰርዝላችኋለን፣ የተከበረ መግቢያ ጀነትም እናስገባችኋለን ይላል። ከባባድን ወንጀል ካራቁ ጥቃቅኑም ያስጠይቃል ማለት። ከከባባድ ወንጀል ካራቁ የተለያዩ ወንጀል ያራግፋሉ የሚባሉ ኸይር ስራዎች እንኳ ብንሰራ ምህረቱ የተሟላ አይሆንም። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه، والشكر له على تفضله وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، ወንጀል የጀሃነም መንገድ የጀሃነም በርን። ለጀሃነም ሰባት በሮች እንዳሏት አላህ ቁርአን ላይ ነግሮናል። ከእያንዳንዱ የጀሃነም በር የሚያስገባ ወንጀል አለ። ወደዛ ወደ ጀሃነም የሚወስድ ስራ ከኛው ከሰውነት አካላት ነው የሚወጣው። አይኑን ያልተቆጣጠረ፣ አፍ ምላሱን ያልተቆጣጠረ፣ እጁን ያልተቆጣጠረ፣ ብልቱን ከሐራም ያልጠበቀ፣ እነዚህ በሙሉ ሰውነት ላይ ያሉ የሰውነት አካላት አኼራ ላይ ካለው ከጀሃነም በር ጋር ወስደው የሚያገናኙ ናቸው። ኸይር ስራን ተስፋ በማድረግ ወንጀል ላይ መውደቅ ሞኝነት፣ አላዋቂነት። ليس بأمانيكم ولا أماني أهل الكتاب من يعمل سوءا يجز به። እንደናንተ ምኞት አይደለም፣ እንደ መጽሐፍ ባለቤት ነን ባዮችም ምኞት አይደለም። ወንጀል የሰራ የስራውን ያገኛል ይላል አላህ ተባረከ ወተዓላ። ቁርአን ውስጥ ከሚከብዱ አንቀጾች መሃል አንዱ ይሄ አላህ ይምረኛል ያዝንልኛል ያለ የሰው ልጅ ራሱን ያሞኛል፣ ሸይጣን ያታለዋል፣ ለወንጀል ይገፋፈዋል። አላህ ግን ተባረከ ወተዓላ እንደናንተ ምኞት አይደለም። ኸይር ስራ ከመስራት ጋር የአላህን ምህረት ጀነት መከጀል ብልህነት ነው። አላህን በጥሩ መጠርጠር ነው። ከአላህ ጥሩን ነገር መጠበቅ ነው። ወንጀል እየሰሩ ጠባይ ተበላሽቶ ስራ ተበላሽቶ አላህ ተባረከ ወተዓላ ጀነት ያስገባኛል የነቢዮች ጎረቤት ያደርገኛል ብሎ ማሰብ ሞኝነት ነውና እንደናንተም እንደ ሌሎችም ምኞት አይደለም። ክፉን ስራ የሰራ ሰው ዩጅዘ ቢሂ ይመነዳበታል፣ ዋጋውን ያገኛል፣ ከሱ መሸሻ አያገኝም ከስራው ይላል። እዚህ ስንሰራው የነበረ ቀድሞን ወደ አኼራ የሄደ መጥፎ ስራ አኼራ ላይ ይጠብቀናል። የቅያም ቀን እናዝለዋለን፣ እንሸክመዋለን። ኸይር ስራም እንደዚሁ በጥላው ስር እንሆናለን፣ ያከብረናል። ታዲያ ወንጀልን አላህ ይምረኛል በሚል መዳፈር ራስን መጉዳት፣ አላዋቂነት። የዱንያ እሳትን ከምንፈራው በላይ ለዱንያ እሳት አደጋ የሚዳርጉ ነገሮችን ከምንርቀው በላይ ለጀሃነም እሳት የሚዳርጉ ነገሮችን ልንርቅ ልንጠነቀቅ ይገባል። አይኑ እያየ የሰው ልጅ ሰውነቱ ላይ እሳት ለኩሶ ሰው ይረዳኛል፣ ሰው ያድነኛል እንደማይለው ሁሉ ወንጀል ሰርቶ የሰራውን ወንጀል በመልካም ስራ ያብሰዋለሁ ሊል ፈጽሞ አይገባም። የዱንያ እሳትን እንኳ ለቅጽበት ለሰከንዶች የሰው ልጅ አይቋቋምም፣ ይፈራል፣ ይሸሻል፣ ይጠነቀቃል። የአኼራው እሳት ከዱንያው በብዙ እጥፍ የሚብስ ነውና ወደ አኼራው እሳት የሚወስድን ማንኛውም አይነት ወንጀል ልንርቅ ይገባል። ሐሰናቶች፣ መልካም ስራዎች ወንጀልን የሚያራግፉት በመስፈርት ነው። በእጃችን የሌለ ነገር ነው። አስተማማኙ ምንችለው ቀድሞ ወደ ጀሀነም ከሚወስድ ወንጀል መራቅና መጠንቀቅ። ከወንጀል የራቀ የተጠነቀቀ አላህ እሱን በመቅጣት ምንም እንደማይጠቀም እንደማይቀጣ ነግሮናል። ما يفعل الله بعذابكم إن شكرتم وآمنتم وكان الله شاكرا عليما ብሎ አላህ እናንተን በመቅጣቱ ምን ይጠቀማል? ለምን ይቀጣችኋል? አላህን ካመሰገናችሁት ከታዘዛችሁት ይላል። ከታዘዙ ቀጥ ካሉ ራስን የማዳን ዋስትና አስተማማኙ ይሄ። ወንጀል ሰርቶ ግን አላህ ሰዩግፈሩ ለና ይቅር ይለኛል ማለት በእጅ በሌለ ነገር መመካት ነው። አላህ መሃሪ ነው። ነዓም አላህ ረሕመቱ ሰፊ ነው። ግን የሚቀጣቸው ሰዎች እንዳሉ ነግሮናል። የመቀጣትን ሰበብ ካሟሉ በሩን ካንኳኩት በወንጀል ቆሸው ከሄዱ መቀጣት አላህ ዘንድ አለ። ይቅር ማለቱ እንዳለ ሆኖ እኔን ይምረኛል በግል ብሎ ማንም እርግጠኛ መሆን አይችልም። እርግጠኛ ሆኖ መሄድ የሚችለው ከወንጀል የራቀ ሰው፣ አላህን የፈራ ሰው፣ የሰው የፈጣሪ መብትን የጠበቀ ሰው፣ ያለበትን ግዴታ የተወጣ ሰው። መጥፎ ስራ ከመስራት ጋር ከአላህ ጥሩ ነገር መጠበቅ ሞኝነት፣ ጥሩ ስራ ከመስራት ጋር አላህን በመጥፎ መጠርጠር የካፍሮች ባህሪ ነው። ከአላህ ረሕመት ተስፋ አይቆረጥም። መቼ? መልካም ስራ ከመስራት ጋር። ስራ ከመበላሸት ጋር አላህ ላይ ጥሩን ነገር መጠርጠር ደግሞ ሞኝ ነው። አላህን ተባረከ ወተዓላ ሐኪም አይደለም ጥበበኛ አይደለም ማለት ጀነት ያዘጋጀው ለታዛዦች፣ ጀሃነም ያዘጋጀው ለእምቢባዮች። እምቢባይ ከመሆኑ ጋር እንደ ሰው አመፀኛ ከመሆኑ ጋር ጀነት ያስገባኛል ማለት አላህ ጥበበኛ አይደለም ማለት ይሆን። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ታመው ባለቤታቸው አይሻን ቤት ውስጥ 6 ወይም 7 ብር አለ ለሰው የሚሰጥ ነው ስጪ አሏቸው። አይሻ በነቢዩ ህመም ተጠምደው ስጪ የተባሉትን ብር ሳይሰጡ ቆዩ። ነቢ ካገገሙ በኋላ እነዚያ ሳንቲሞች እንዴት ሆኑ አሏቸው አይሻን። አይ በእርሶ ህመም ተጠምጄ ረሳሁ አሏቸው። ሙሐመድ ምን ሊሆን ነበረ ጌታው ፊት እነዚህ ሳንቲሞች ሳይከፋፈሉ ጌታው ፊት ቢቆማ ዓለይሂ ሰላቱ ወሰላም። ራሳቸውን በዚህ ልክ ይተሳሰቡ ነበር፣ ይፈሩ ነበር አላህ ዘንድ። 7 ወይም 6 የሰው ብር እሳቸው ጋር ነበረ። ለምስኪን ስጡ ለሰው የሚሰጥ ነው ብለው ታመው ክፉኛ አሟቸው በዛው ከጌታቸው ልገናኝ እችላለሁ ብለው ንጹህ ሆነው መገናኘት ፈልገው ባለቤታቸውን አድርሽ ለሰው ባለቤታቸው እሳቸው እንደዚህ ታመው 5 ብር 6 ብር ወይም 7 ብር ለሰው ለማድረስ አልሄድም ብለው አቆዩት። ነቢ ከዳኑ በኋላ የመጀመሪያ ጥያቄያቸው እነዚያ ብሮች እንዴት ሆኗል አልተሰጡም ሲሏቸው በሞትስ የሰው ሐቅ አማና እኔ ጋር ያለ በሞት ከአላህ ጋር እንዴት ነበር መገናኛው?
ስንትና ስንት ከበባድ ወንጀሎችን ከመዳፈራችን ጋር አላህ ፊት መቆም ማያሳፍረን፣ ማያስፈራን፣ ማያስጨንቀን ከሆነ፣ የተለያዩ ወንጀሎችን ከመሸከማችን ጋር በትንሽ መልካም ስራችን የምንተማመን ከሆነ አላህን አናውቅም ማለት፣ ሸይጣን አሞኝቶናል ማለት። አላህን አብዝተን ልንፈራ፣ በመልካም ስራችን ልክ ልንከጅለው፣ ስናጠፋ ልንተወበት ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. آمين. والحمد لله رب العالمين.